إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا في دروسنا الماضية في كتاب النحو الواضح عن الجملة والجملة المفيدة وأنواع الكلمة اسم فعل وحرف. سوف إن شاء الله نأخذ تقسيم الفعل باعتبار زمنه إن شاء الله. በባለፉት ትምህርቶች ላይ يعني በአረበኛ ቋንቋ ጁምላ ሙፊዳ ምን እንደሆነ አይተን ነበረ። ከዛም አልፎ ደግሞ የጁምላ ራሱ አንደኛው አካሉ ከሊማ ተብሎ ይጠራል። ይሄ ደግሞ ከሊማ በአረበኛ ቋንቋ ሶስት ቦታ ነው የሚካፈለው። ወይም ደግሞ ስም ነው የሚሆነው፣ ወይም ደግሞ ሐርፍ ነው የሚሆነው፣ ወይም ደግሞ እስም ነው የሚሆነው። ከዚህ ሶስት ውስጥ አይወጣም ብለናል። ኢንሻአላህ አሁን ሁሌ የሚጠቅማችሁ አንድ ቃዒዳ ሰጣችኋለሁ። ይሄን በደንብ ጻፉትና በደንብ ያዙት። علامة الاسم وعلامة الفعل وعلامة الحرف ዛሬ እንወስዳለን እንደ መግቢያነት ማለት ነው። ይሄ መጽሐፋችሁ ላይ የለም፣ ከአጁሚያ ላይ ነው የምሰጣችሁ። قال صاحب الأجرومية رحمه الله وغفر له، يقول: فالاسم يعرف بالخفض والتنوين ودخول الألف واللام. اسم የሚባለው በአረብኛ ይሄ ነገር اسم ነው فعل ነው ብለን ለመለየት ከፈለግን የምናውቅበት የተለያየ ዓላማዎች ምልክቶች አሉን አሉ። اسم ከሚታወቁበት አንደኛው خفض ነው። خفض ማለት ከስራ ማለት ነው። ያ ነገር ከስራ ከገባበት ከስራ የሚቀበል ከሆነ ያ ነገር ምን ተብሎ ይጠራል? ከስራ የሚገባበት ከሆነ ያ اسم ተብሎ ይጠራል። ለምን? ከስራ በፊዕሉ ስለማይገባ። አንድ ተንዊን ማለት ፈትሐታን፣ ደመታን፣ ከስረታን ብለን የምንጠራው እነዚህ ሶስቱ የሚገቡበት ከሆነ ያ ነገር ውስጥ ያ اسم ተብሎ ይጠራል። ተንዊን ፊዕል ውስጥ መቼም ቢሆን ስለማይገባ ሁለተኛው ይሄ ነው። ሶስተኛው የመጀመሪያው ኸፍድ ነው። ኸፍድ የሚባለው ከስራ ማለት ነው። መጨረሻው ላይ ያ ነገር ከስራ ከሆነ ያ ሁሌ اسم መሆኑን ያሳየናል። ለምሳሌ ሰለምቱ على محمد፣ ሰለምቱ على محمد يعني ሰላም አልኩት። على حرف جر ነች። ሙሐመድን ሙሐመድ የምትለው እዛ ምን ሆነች? ከስራ ሆነች ማለት ነው። ኢዘን እቺ ከስራ መግባቷ በዚህ ነገር ላይ የሚያሳየው ሙሐመድ اسم መሆኑን ነው የሚያሳየው ማለት ነው። አሁን ሙሐመድ اسم እንደሆነ እናውቃለን እኛ፣ ግን በትክክል እነዚህ ዓላማዎችን እናስገባና የሚቀበል ከሆነ በትክክል ይሄ اسم ነው ማለት ነው። ግን ሌላም እኛ ማናቃቸው ከሊማዎች ከመጡብን በእነዚህ ዓላማዎች ይለያል። የመጀመሪያው ኸፍድ ያኒ ከስራ የሚቀበል ከሆነ ያ اسم መሆኑን ያሳየናል። ወይም ደግሞ ተንዊን ማለት ፈትሐታን፣ ከስረታን፣ ደመታን ሶስቱ እነዚህ የሚቀበል ከሆነ ይሄ ምንድነው? ወሃዛ አይደን اسم ነው፣ ስም መሆኑን ያሳየናል። ሶስተኛ ወድኹል الالف واللام፣ ወድኹል الالፍ والላም ወይም ደግሞ بعض العلماء አል ይሉታል። አሊፍና ላም ከገባበት ያ اسم መሆኑን የሚያሳየን። ለምሳሌ ቤት የሚለው ይሄ ምንድነው? ቤት የሚለውን ከሊማ እንውሰዳት። ቤት የሚለው እኛ ለምሳሌ ይህን اسምን ፊዕልም ሐርፍ መሆኑን አናውቅም። ቤት የሚለው እናመጣና የመጀመሪያውን ኸፍድን እናስገባበት في البيت። إذن ይሄ ምንድነው? ከስር ከገባበት هذا يسمى اسما። ቤት የሚለውን የምንወስደው አል ይገባበታል። البيت ማለት እንችላለን፣ البيت ማለት እንችላለን። አዎ እንችላለን። إذن هذا اسم ነው። ሌላኛ ተንዊንስ بيت بيت بيتا ማለት እንችላለን። አዎ እንችላለን። إذن هذا أيضا من علامة الاسم وهذا بيت هو من الأسماء ከስሞች ውስጥ እንደሆነ እናያለን ማለት ነው። إذن እነዚህ شوف የኢስም ምልክቶች ሶስት ናቸው እዚህ ላይ የተጠቀሰው خفض يعني ከስራ ማለት ነው። ተንዊን ፈትሐታን፣ ደመታን፣ ከስረታን ወድኹል አል አሊፍና ላም አል የሚለው እዛው ከገባበት ይሄ ምን ያሳየናል? ያ ነገር እስም መሆኑን ያሳየናል ማለት ነው።
ከዛ በኋላ ምን አለ? ወሑሩፍ الخفض ብሎ ጠቀሰ። እነዚህ ደግሞ እኛ በኋላ የምንመጣበት ስለሆነ ለአሁን አስፈላጊ አይደለም። ለማንኛውም ሶስት ነገር ዛሬ ያውቃቸዋል። የሆነ ነገር اسم መሆኑን የምናውቅበት خفض ከገባበት يعني ከስራ፣ ተንዊን ከገባበት፣ دخول፣ ከነዚህ ሶስቱ አንዱ ከገባበት ወይም ደግሞ ሶስቱም ከገባበት ምን ተብሎ ይጠራል? اسم ተብሎ ይጠራል። ለምሳሌ ኢብራሂም እንውሰድ። ኢብራሂም የሚለው ስም መሆኑን እኛ እናውቃለን፣ ግን አንዳንድ ላናውቀው እንችላለን። መጀመሪያ አስለን እሺ ስም ከሆነ እነዚህ ሶስቱ ነገር ይወስዳል የሚል ከሆነ ነገሩ ኢብራሂም የሚለው ስም መምኑ ምን ሰርፍ ስለሆነ እዚህ ጋር ትንሽ ሊከብዳችሁ ይችላል። ሌላ ቀላል የሆነ ስም እናምጣ። ሰያራ። ሰያራ ስም ነው አይደለም የሚለውን እንያት። ለምሳሌ ረአይቱ ሰያረተን ኢዘን ተንዊን ተቀበለ ማለት ተንዊን ስለገባበት ይሄ ምን ሆነ? ስም እንደሆነ አሳየን። ወይም ደግሞ ذهبت بسيارة እዚህ ጋር ከስራን ሰያረቲ بسيارتي ከዚህ ጋር ምን ሆነ? ይሄም ተንዊን ገባበትም አፎን ይሄ ከስራ ከፍት ገባበትም ድኹል አልፍ ወላም ገባበት። እነዚህ ሶስት ከገቡበት ያ ደግሞ ምን ተብሎ ይጠራል? እስም ተብሎ ይጠራል። ከዛ ምን አለ? والفعل يعرف بقد والسين وسوف وتاء التأنيث الساكنة። አሁን የኢስምን ከጨረሱ በኋላ ፊዕል ደግሞ ተግባር ደግሞ ያ ነገር ፊዕል መሆኑን የምናውቀው ምልክቶች አሉ፣ ዓላማዎች አሉ። የመጀመሪያው ቀድ ምትሏ በሆነ ነገር ውስጥ ከገባበት ያ ነገር በትክክል ምንድነው ፊዕል መሆኑን ነው የሚያሳየን ማለት ነው። ከዛ ሲን ለፍዝ ሐርፍ ሲን ከገባበት ያ ነገር ፊዕል መሆኑን ያሳየናል። ሶስተኛው ሰውፈ የሚለው ከገባበት ያ ነገር ፊዕል መሆኑን ያሳየናል። طيب ሌላኛው ደግሞ ወታኡ ታኒስ الساكنة ታኡ ታኒስ الساكنة ታ ሆና የሷ ከላይ ያለችዋ ስኩን ከሆነ ይሄ ደግሞ ለኒሳ ለምሳሌ ደኸለት እንደዚህ የሚያሳይ ማለት ነው። ደኸለት ይሄ ፊዕል መሆኑን የሚያሳይ ማለት ነው። እነዚህ ነገሮች ከገቡበት قد ታኡ ታኒስ الساكنة ታ ሐርፍ ታ ማለት ነው። ታኒስ ሴትን የሴትን ጾታን የሚያሳየን አሳኪና ስኩን የሆነች ማለት ነው። ለምሳሌ ደኸለት እዚህ ጋር ታ መጨረሻ ላይ ስኩን ነው። ይሄ የሚያሳየው ተግባሩን የሰራው ሴት መሆኗን ነው የሚያሳየን ማለት ነው። የመጀመሪያው ቀድ ነው። ሁለተኛው ሲን ነው። ሶስተኛው ሰውፈ ነው። አራተኛው ታኡ ታኒስ አሳኪና። እነዚህ አራቱ ከተገኙ ወይም ደግሞ ከአራቱ አንዱ የሚቀበል ከሆነ ያ ነገር ፊዕል ተብሎ ይጠራል ማለት ነው። طيب إذن አሁን علامة الاسم وعلامة الفعل وعلامة الحرف። حرف ደግሞ ምንድነው? حرف ደግሞ ትናንትና እንደነገርኳችሁ ما لا يصلح معه دليل الاسم ولا دليل الفعل የስምን ዓላማን ምልክቶችን የማይቀበል ከሆነ የኢስምና የፊዕልን ዓላማዎችን የማይቀበል ከሆነ ያ ምን ተብሎ ይጠራል? حرف ተብሎ ይጠራል ማለት ነው። طيب አሁን ከፊዕል ከጠቀስኩላችሁ قد والسين وسوف وتاء التانيث የሚለው እነዚህ አራቱ ውስጥ ለፊዕል ሙዳሪ የሚሆን አለ፣ ለአምር የሚሆን አለ። ይሄን ደግሞ በኋላ ኢንሻአላህ ቀስ በቀስ እሱንም ለማየት እንሞክራለን። ለማንኛውም እነዚህን ያዟቸው። علامة الاسم ስንት እንደሆኑና علامة الفعل ስንት እንደሆኑና የሐርፍ ዓላማ ደግሞ ምን እንደሆነ እሱን ያዩት ማለት ነው። رحمهم الله وحفظه يعني በህይወት ካሉ አላህ ይጠብቃቸው፣ ከሞቱ ደግሞ አላህ እዝነቱን ይስጣቸው። قالوا تقسيم الفعل باعتبار زمنه تقسيم ማከፋፈል الفعل ተግባር ወይም ደግሞ ምንድነው فعልን ማከፋፈል باعتبار زمنه በጊዜው ጋር ከዘመኑ ዘመኑን በመመልከት ጊዜውን በመመልከት ፊዕልን ስንት ቦታ ይካፈላል የሚለው እናያለን አለ። قال الأول فعل الماضي فعل الماضي ያለፈ ተግባር ማለት ነው። قال القاعدة الرابعة አራተኛው ቃዒዳ ላይ ምን አሉ? الفعل الماضي هو كل فعل يدل على حصول العمل في زمن الماضي. فعل الماضي የሚባለው هو እሱ ነው። كل فعل ሁሉም فعل ተግባር يدل የሚያመላክት على حصول عمل ስራው ተግባሩ መገኘቱ መከሰቱ في زمن الماضي ባለፈ ጊዜ ላይ ያ ነገር ተግባሩ ባለፈ ነገር ላይ የተከሰተ ከሆነ ያ فعل الماضي ተብሎ ይጠራል በአረቦች ዘንዳ ማለት ነው። ለምሳሌ አምሲላውን ነኝ። قال جرى الكلب፣ جرى الكلب يعني ውሻው ሮጠ። جرى የሚለው እዚህ ጋር ያለፈ ነው። ይሄ ደግሞ ምን ይሎታል በሌላ እንትን? ይሄ فعل ماضي የሚባለው ሰውየው ከመናገሩ ንግግሩን ከማድረጉ በፊት የተከሰተ ተግባር ነው። ስለዚህ አሁን جرى الكلب ስል እዚህ ጋር ውሻው የሮጠው መቼ ነው? እኔ ከመናገሬ በፊት ነው። ተግባሩ ተከስቶ አልቋል። ከዛ እኔ ያለቀውን ነገር ነው ሌላ አካል የማስተላልፈው። ውሻ መሮጡን ሌላ አካል እየተናገርኩ ነው ያለሁት። ይሄን ማደርግ ከሆነ፣ እንደዚህ አይነት ተግባር የሚያሳይ ከሆነ ይሄ فعل الماضي ተብሎ ይጠራል። فعل الماضي ተብሎ ይጠራል። ለምሳሌ جرى الكلب ውሻው ሮጠ። وقف الرجل፣ وقف ቆመ። አሁን ቆመ መቼ ነው የቆመው? አልፏል። ሰው እኔ ከመናገሬ በፊት ሰውየው ቆሟል። وقف الرجل ሰውየው ቆሟል። إلى غير ذلك يعني ضاع الكتاب መጽሐፉ ضاع ጠፋ። الكتاب መጽሐፉ ጠፋ። መጽሐፉ የጠፋው መቼ ነው? ባለፈ ጊዜ ነው። የጠፋው መቼ ነው? እኔ ከመናገሬ በፊት፣ እኔ መጽሐፉ ከጠፋ በኋላ ነው መጥፋቱ ሌላ አካል የተናገርኩ ያለሁት ማለት ነው። ከዛ አራተኛ ምን? دقت الساعة ሰዓቷ ጮኸች ወይም ደግሞ ድምፅን አመጣች ካልን دقة የሚለው እዚህ ጋር ምን አሳየን? የሚያሳየን ሰዓቷ መጮዋ ነው። መቼ ነው የጮኸችው? እኔ ከመናገሬ በፊት ነው ሰዓቱ ጮዋ የቆመችው። ከዛስ جاءت البنت፣ جاءت መጣች፣ البنت ልጅቷ። ልጅቷ መቼ ነው የመጣችው? እኔ ከመናገሬ በፊት ልጅቷ መጥታለች። إذن እዚህ ጋር جرى፣ وقف፣ ضاع፣ دقت፣ جاءت የሚለው ምንድነው? فعل ነው። فعل መሆኑ እንዴት ነው የምናውቀው? فعل መሆኑ የምናውቀው علامة الفعل እዚህ ጋር እናምጣበት። ለምሳሌ جرى የሚለውን እንውሰድ። جرى የሚለው፣ ይሄ جرى የሚለው በትክክል فعل ነው ወይስ اسم ነው? አሁን علامة الاسم እናምጣበት። መቼስ الجرى አንለውም። الجرى አልና ላምን አሊፍና ላም አምጥተን الجرى አንልም መቼስ አይባልም። ከዛም ደግሞ ተንዊን እዚህ ጋር አይገባም፣ አይችልም። ተንዊን ደግሞ خاصة مع حرف العلة جرى የሚለው መጨረሻ ላይ መቼም አይነበብም። إذن በአጠቃላይ علامة الاسم አይቀበልም። ግን علامة الفعل እናምጣ። جرى፣ قد جرى፣ እዚህ ጋር قد ን ተቀበለ። إذن ይሄ በአጠቃላይ ባጭሩ جرى የሚለው ምንድነው? فعل ነው። እሺ ይሄ فعل ደግሞ ماضي ነው ولا مضارع ነው? ماضي ማለት ያለፈ ማለት ነው። مضارع ደግሞ አሁን ያለንበትን ወደፊት የሚመጣ ነገር። جرى የሚለው በአጠቃላይ فعل الماضي ያለፈ ነገር ነው የሚያሳየን። ምን አለ? البحث تأمل الكلمات الأولى في الأمثلة السابقة تجدها أفعالا. تأمل በጣም አስተንትን ተመልከት። الكلمات ያለፉትን ከሊማዎችን የመጀመሪያው ላይ في الأمثلة السابقة ያለፉት ላይ تجدها ታገኛታለህ፣ أفعالا ተግባር መሆኑን ታገኛለህ። የመጀመሪያዎቹ ሁሉ ምናይ ከሆነ جرى፣ وقف፣ ضاع إلى غير ذلك። ለምን? لأن كلا ሁሉም منها ከነዛ ውስጥ يدل ያመላክታል على حصول መከሰቱን عمل ስራ في زمن الخاص በጊዜ ጋር የተወሰነ ተግባር እንደሆነ ያሳየናል። جرى ማለት يعني ያለፈ ነገር ነው። إذن ከጊዜ ጋር የተያያዘ ነገር ነው። አንድ ነገር ደግሞ ከጊዜ ጋር ተያይዞ ከመጣ ያ ነገር فعل መሆኑን እናውቃለን። ይሄ فعل መሆኑን አወቀን። وإذا تدبرت አሁን ደግሞ የምታስተነትን ከሆነ የምትመለከት ከሆነ هذا الزمن ይሄን ጊዜ ደግሞ የምታይ ከሆነ في كل منها ሁሉም جرى وقف የሚለው وجدته አገኘከው زمنا ጊዜ ماضيا ያለፈ ጊዜ መሆኑን አወቅ አለ። فكلمة جرى ለምሳሌ جرى የሚለው ከሊማ ምንወስድ ከሆነ في المثال الأول በመጀመሪያው ምሳሌ ላይ تدل ታመላክታለች على الجري መሮጥን ሩጫ ላይ على الجري ሩጫ ላይ في زمن በጊዜ الذي مضى قبل التكلم ከመናገራችን በፊት ያ ነገር ውሽቷ ሮጣ ማለቋ ወይም ደግሞ እንደሮጠች ያሳየናል አለ። وكلمة وقف وقف የሚለው ከሊማ ደግሞ في المثال الثاني በሁለተኛው ምሳሌ ላይ تدل ታመላክታለች الوقوف መቆም ላይ في زمن በጊዜ الذي ያ ጊዜ ደግሞ مضى ያለፈ قبل التكلم أيضا ሰውየው ከመናገሩ በፊት ያ ተግባር መከሰቱን ነው የሚያሳየው። ይሄ ደግሞ فعل الماضي ተብሎ ይጠራል። وهلم جرا በዚህ ደግሞ ምንድነው በዚህ ምሳሌ እስከ መጨረሻው ሂድ አንድ ባንድ እየወሰድክ ማለት ضاع الكتاب دقت الساعة جاءت البنت باضت الدجاجة እያልክ እስከ መጨረሻው ሂድ አለ። ከዛ ምን አለ? ولذلك ለዚህ ነው تسمى ትሰየማለች كل كلمة ሁሉም ከዛም ያሳለፍነው ምን ይባል من هذه الكلمات ከነዚህ ከሊማዎች ውስጥ فعلا ماضيا ያለፈ فعل ተብሎ ይጠራል። وكذلك جميع الكلمات التي من هذا النوع እንደዚህ አይነት እኛ ካልጠቀሱ ምሳሌ ውጭ ያሉት እንደዚህ አይነትን ባህሪ የሚሄዱ فعل الماضي ተብሎ ይጠራሉ። በአጠቃላይ ከዚህ የምናገኘው ከዚህኛው የምናገኘው فعل መሆኑን መጀመሪያ ማረጋገጥ አለብን። ይሄ فعل ነው። ምሳሌ ጀራ የሚለው فعل ነው። ለምን ከጊዜ ጋር የተያያዘ ነው። የሮጠ ያለፈ ነገርን ያሳየናል። አንደኛ። ሁለተኛ ደግሞ علامة الفعل የምናመጣ ከሆነ علامة الفعل يعني قد سوف والسين تاء التانيث እነዚህ አንተን ደግሞ እዚህ የምናስገባ ከሆነ የعلامة الفعل ስለሚቀበል በአጠቃላይ እነዚህ ምንድናቸው? فعل መሆኑና فعل الماضي መሆኑን ያሳየናል ማለት ነው። በአጠቃላይ فعل الماضي የሚባለው هو كل فعل يدل على حصول عمل في زمن الماضي ባለፈ ያለፈ ነገርን ሰውየው ከመናገሩ በፊት የተከሰተ ነገር ከሆነ ያ فعل الماضي ተብሎ ይጠራል አለ። الفعل المضارع ወደፊት የሚከሰት ወይም ደግሞ በአሁንም ሰውየው እየተናገረ ተግባሩ የሚተገበር ከሆነ ያ ደግሞ فعل مضارع ተብሎ ይጠራል። ያ ደግሞ فعل مضارع ምን አለ? القاعدة አምስተኛው ቃዒዳ ላይ ምን አለ? الفعل المضارع فعل مضارع የሚባለው هو كل فعل ሁሉም ተግባር ነው يدل የሚያመላክት على وصول መከሰትን عمل ተግባር في الزمن በጊዜ الحاضر በአሁኑ ጊዜ ሰው እየተናገረ በአሁኑ ጊዜ ያ ተግባር ካለ ያ فعل مضارع ይባላል። አንድ أو مستقبل ወደፊት። አሁን ለምሳሌ እኔ آكل الخبز آكل الخبز ዳቦን እበላለሁ። መቼ ነው የምበላው? ሁለት ነገር ሊያሳየን ይችላል። ወይም ዳቦ የምበላው አሁን ከአሁኑ ሰዓት ጀምሬ እበላለሁ። አሁን ወይም አሁኑ እየበላው ነው፣ ወይም ደግሞ ከአሁን በኋላ ልበላ ነው። አኩሉ አልኹብዘ ወይም አሁኑ እያወራም እያሉ እየበላው ነው ያለሁት፣ ወይም ደግሞ ወደፊት ነው የምበላው ማለት ነው። ኢዘን ያ ነገር ሁለት ነገር የሚይዘን ከሆነ ያ ፊዕል እኛ ሰውየው ከሚናገርበት ጊዜ ጀምሮ እየተናገረ ተግባሩ ከተከሰተ ወይም ደግሞ ተግባር የሚመጣው ሰውየው ከተናገረ በኋላ ከሆነ فعل مضارع ተብሎ ይጠራል። قال الفعل المضارع هو كل فعل يدل على وصول عمل في الزمن الماضي في زمن الحاضر በአሁኑ ጊዜ ማለት ነው أو المستقبل ወደፊት። ولا بد አለ። አሁን ደግሞ ትልቅ የሆነ እንትን ولا بد ያ ነገር ደግሞ فعل مضارع ለማለት ولا بد ግድ ይላል أن يكون መሆን يعني ያ ነገር مبدوءا መጀመር አለበት بحرف من أحرف المضارعة أحرف المضارعة የሚባሉ አሉ። የفعل المضارع حروፎች አሉ። ያ فعل ደግሞ ያ فعل እነዚህ أحرف المضارعة መቀበል አለበት። እነሱ አራት ናቸው። አነይታ ይላሉ አንዳንድ ዑለማዎች። አነይታ ባጭሩ ማለት አነይታ ወይንም አነይቱ አራት ናቸው። ምን አለ? ولا بد أن يكون مبدوءا بحرف من أحرف المضارعة وهي الهمزة والنون والياء والتاء። እነዚህ አራቱን ማምጣት አለበት። الهمزة والنون والياء والتاء ከነዚህ አራቱ ውስጥ አንዱን ከተቀበለ ያ حرف እነዚህ አራቱ أحرف المضارع ይባላሉ። ያ ተግባር ደግሞ فعل مضارع ነው የሚሆነው ማለት ነው። ለምሳሌ እንውሰድ። የመጀመሪያው ምሳሌ ምን አለ? الأمثلة አለ أغتسل يدي أغتسل يدي። አሁን أغتسل እታጠባለሁ አለ።
እታጠባለሁ የሚለው መቼ ነው? አሁን ወይም ደግሞ አሁን የታጠብኩ ሊሆን ይችላል፣ ወይም ደግሞ ወደፊት ልታጠብ ነው። እኔ أغسل يدي አለ። ያ ሁለት እጆች ስለሆነ ለዛ ነው ያ እዛ ላይ ሸዳ የሆነበት ማለት ነው። ከዛ ምንድነው طيب أغسل የሚለው فعل مضارع ነው ወይስ አይደለም የሚለው የምናይ ከሆነ አዎ فعل مضارع። ለምን ዘመኑ በውስጡ ያለው ጊዜ መቼ ነው ሰውየው እየተናገረው ይሄ ነገር የሚያወራው ወይም ደግሞ ወደፊት እንደሚሰራው ነው። أغسل يدي ካለ أغسل እታጠባለሁ። መቼ የሚታጠበው? ወደፊት ወይ ደግሞ አሁን የታጠበ ነው ያለው ማለት ነው። ከዛም አልፎ ደግሞ ሌላ ነገር ፊት ለፊቱ አለ፣ ሀምዛ አለች። ሀምዛ ደግሞ من أحرف المضارع ነው። አራት የሐርፍ المضارع ውስጥ አንደኛው ሀምዛ ነው። إذن أغسل ሲል እታጠባለሁ የሚለው يعني أنا ضميሩ أنا ይሄ ምን አሳየን? ያ ደግሞ فعل المضارع መሆኑን አሳየን ማለት ነው። ከዛስ ለምሳሌ ሁለተኛ ላይ ألبس እለብሳለሁ አለ። መቼ ነው የሚለብሰው? ወይም ደግሞ ካሁኑ ጀምሮ ልለብስ ነው ወይም ደግሞ ወደፊት ሊለብስ ነው ማለት ነው። ألبس ثيابي ልብሴን እለብሳለሁ አለ። ሶስተኛ ላይ ምን አለ? نلعب بالكرة በኳስ እንጫወታለን አለ። نلعب ኑን የመጣበት ኑን ደግሞ من أحرف ماذا من أحرف المضارع ስለሆነ ይሄ فعل مضارع መሆኑን ያሳየናል። ከዛም አልፎ ደግሞ نلعب የሚለው ራሱ በውስጥ ያለው ጊዜው የምንመለከት ከሆነ ወደፊት እንደሆነና ወደፊት ወይም ደግሞ ከአሁኑ ሰዓት ጀምሮ እንደሚጫወቱ ነው የሚያሳየን። نلعب بالكرة በኳስ እንጫወታለን። نمشي في الحقول نمشي እዚህ ጋር ኑን መጣበታለች መጀመሪያ ላይ እዚህ ጋር أحرف المضارع ተቀብሏል። نمشي ደግሞ ወደፊት ነው የሚሄደው ወይም ደግሞ ከአሁኑ ሰዓት ጀምሮ ሊሄድ ነው። ይሄ ምን ያሳየናል? فعل مضارع መሆኑን ያሳየናል ማለት ነው። وغير ذلك እንደዛው ስምንቱንም ምሳሌ ያመጣልን። በአጠቃላይ فعل مضارع ምንድነው ከተባለ فعل مضارع ምንድነው? هو كل فعل يدل على وصول عمل في الزمن الحاضر أو المستقبل ولا بد أن يكون مبدوءا بحرف من أحرف المضارعة وهي الهمزة والنون والياء والتاء. እነዚህ ከሆነ ምን ይባላል? فعل المضارع ተብሎ ይጠራሉ ማለት ነው። طيب ሁሌ ከፊት ለፊት ነው የሚሆኑት። ግን አሁን እዚህ ጋር ከፊት ለፊት ይሆናል ይችላል። ለምሳሌ አንዳንድ normally كلمة ብቻዋን በኑን ሊጀምር ይችላል። በኑን ስለጀመረ ቀጣይ ያ ነገር فعل ማለት አንችልም፣ فعل مضارع ማለት አንችልም። አሁን نخلة ምንድነው? ስም ነው ወይስ فعل ነው? نخلة የሚለው ምሳሌ እዚህ ጋር ምንድነው? ስም ነው። ለምን النخلة እንላለን፣ نخلة እንላለን፣ نخلة نخلة እንላለን። እነዛ የአስማው علامة الاسم ይገባበታል። ከዛም አልፎ ደግሞ መጨረሻ ላይ ታ መርቡጣ አለበት። ታ መርቡጣ ደግሞ ከሆነ ሁሌ ምንድነው? اسم ነው የሚያሳየን። ኢዘን እዚህ ጋር ግን በኑን የጀመረው በኑን ስለጀመረ فعل አንልም። طيب المهم እነዚህ አራቱ የሙዳሪዕ ሕሩፎች መጀመሪያ የሚገቡት። البحث አለ الكلمات الأولى في الأمثلة السابقة كلها أفعال። እነዚህ ያለፉት ምሳሌዎች መጀመሪያ ላይ አሁን ያለፉት ምሳሌዎች የመጀመሪያዎቹ ላይ የተከሰቱት ሁሉም ተግባር ናቸው አለ። لأن كلا ሁሉም ለምን ከተባለ لأن كلا ሁሉም منها ከነዛ ውስጥ يدل ያመላክታል على عمل በተግባር في زمن خاص በተወሰነ ጊዜ ላይ ከጊዜ ጋር ተያያዘ ነገር እንደሆነ ያሳየናል። አንደኛው ይሄ ነው አለ። ويتدبرت ያን ነገር ደግሞ ካስተነተንሽ هذا الزمن ይሄን ጊዜ الخاص ይሄ የተወሰነ ጊዜ ያልነው የምታስተነትኒ ከሆነ في كل በሁሉ ውስጥ منها ከነዛ ውስጥ وجدته አገኘከው إما حاضرا አሁኑ በጊዜ ውስጥ ያለ እንደሆነ አሁን أو مستقبل ወይም ወደፊት መሆኑን የሚያሳየን ነው አለ። فالفعل ተግባር أغسل የሚለው ምናይ ከሆነ يدل ያመላክታል على وصول الغسل ያ መታጠብ እንደሚከሰት መቼ في زمن الحاضر በአሁኑ ጊዜ أو مستقبل ወይም ወደፊት እንደሚከሰት እንደሚያሳየው አለ። والفعل ተግባር የምንወስደው ከሆነ ألبس እለብሳለሁ የሚለው የምናይ ከሆነ يدل ያመላክታል على وصول اللبس መልበስን ያሳየናል። መቼ? في الزمن الحاضر أو المستقبل ወይም ደግሞ ወደፊት ወይም ደግሞ አሁኑ ከአሁኑ ሰዓት ጀምሮ እንደምትለብስና ወይም ወደፊት የምትለብስ ያሳየናል አለ። ويسمى ይሰየማል كل فعل ሁሉም ተግባር من هذا النوع እንደዚህ አይነት ከሆነ فعلا مضارعا فعل مضارع ተብሎ ይጠራል አለ። وإذا نظرت የምትመለከት ከሆነ إلى الحرف الأول የመጀመሪያው ለምታይ ከሆነ في كل فعل በሁሉም ተግባር ውስጥ من هذه الأفعال በእነዚህ ተግባሮች ውስጥ ማለት ነው። وأشباهها ሌሎችም እነዚህ የሚመስሉ ተግባሮች የምናይ ከሆነ وجدته ታገኛለህ همزة ሐምዛን أو نونا ወይም ደግሞ ኑንን أو ياء ወይም ደግሞ ያአን أو تاء ወይም ደግሞ ታን አራቱን ሕሩፎችን በመጀመሪያው ፊዕል ላይ ታገኛለህ። አራቱን ሕሩፎች ላይ ፊዕሉ ላይ መጀመሪያ ላይ የምታገኘው ከሆነ ይሄ ደግሞ ፊዕል ሙዳሪ መሆኑን እርግጠኛ ያሳየናል ማለት ነው። ويسمى ትሰየማለች هذه الأحرف እነዚህ ፊደሎች الأربعة አራቱ أحرف المضارعة ተብላ ትሰየማለች ብሎ እዚህ ጋር ቁጭ አደረገልን። فعل مضارع ምን እንደሆነ ወሰድነው። فعل الماضي ምን እንደሆነ ባጭሩ ወሰደ ማለት ነው። طيب ከዛ فعل الأمر አለ። فعل الأمر فعل يعني ትእዛዝ فعل ማለት የሚያሳይ ምን አለ? قال القاعدة السادسة ስድስተኛው قاعدة فعل الأمر هو كل فعل يطلب به وصول شيء من الزمن المستقبل. الفعل الأمر የትእዛዝ فعل ደግሞ ምንድነው? هو እሱ ነው። كل فعل ሁሉም ተግባር ነው። يطلب የሚፈልግ የሚጠይቅ به በዛ حصول መከሰትን شيء አንድ ነገር في الزمن المستقبل ወደፊት የሚከሰት ነገር። ለምሳሌ ይሄ فعل أمر ምንድነው? ባጭሩ ትእዛዝ ነው። ያ ትእዛዝ ደግሞ የሚከሰተው መቼ ነው? ሰውየው ከተናገረ በኋላ። ለምሳሌ اذهب አልኩኝ እኔ ሂድ አልኩኝ። اذهب የሚለው ሂድ ስለው መቼ እንዲሄድ ነው የፈለኩት? ወደፊት እንዲሄድ ነው። اذهب ካልኩኝ ወደፊት እንዲሄድ ነው። إذن ይሄ የሚያሳየው ምንድነው? فعل الأمر መሆኑን የሚያሳየው ማለት ነው። ያ فعل كل فعل يطلب به وصول شيء في الزمن المستقبل ወደፊት ያ ተግባር እንዲያመጣ የሚፈልግ ከሆነ ትእዛዙን ማለት ነው። ያ فعل الأمر ተብሎ ይጠራል ማለት ነው። طيب الأمثلة ምሳሌ አለ العب بالكرة العب بالكرة በኳሲቷ ተጫወት። العب ትእዛዝ ነው። መቼ ነው የሚጫወተው? ወደፊት እንዲጫወት እያዘዘው ነው። አንደኛ ትእዛዝ ነው። ሾፎ ማወቅ ያለባቸው አንደኛ ትእዛዝ ነው፣ ጠለብ ነው ትእዛዝ يعني ያ ነገር ተግባሩ እንዲያመጣ ነው የሚፈለገው ከሰውየው። ሁለተኛ ደግሞ ያ ተግባር ደግሞ የሚከሰተው መቼ ነው? ወደፊት ነው የሚከሰተው። ሁለቱ ነገሮች በውስጡ ከያዘ ያ فعل أمر ተብሎ ይጠራል። ለምሳሌ أطعم قطك ድመትህን አብላት። يعني ማብላት أطعم ካለ እዚህ ጋር ምን ያመጣው? ምን ያመጣልን? ተግባር ነው። ያ ተግባር ደግሞ መቼ ነው? ሰውየው የሚናገረው ያ ነገር እንዲሰራ ነው የሚያዘው። ያ ደግሞ የሚታዘው ስራ ደግሞ የሚከሰተው መቼ ነው? ወደፊት ነው የሚከሰተው። أطعم قطك ድመትህን አብላት ሚል ከሆነ ከዛ ምን አለ ሶስተኛ نظف ثيابك ልብስህን አጽዳ። እዚህ ጋር نظف ሲል እዚህ ጋር ትእዛዝ ነው፣ فعل ነው። ያ فعل ደግሞ መቼ ነው የሚያሳየን? ይሄ فعل ደግሞ ከጊዜ ጋር የተያያዘ ነው። ያ ጊዜ ደግሞ ወደፊት የሚመጣ ነው። ውስጡ ደግሞ طلب አለ። هذا إذن فعل الأمر። አራተኛ ላይ ምንድነው ያለው? نم مبكرا። እዚህ ጋር ብዙ ሰዎች አረበኛ የሚናገሩ ሰው ይሳሳታሉ። ተኛ ለማለት ከፈለግን በተለይ ያኔ ዓሚያ የሚናገር ሰው ነም አይልም፣ ኑም ነው የሚለው። ኑም ቢደሚል ኑን። ይሄ ደግሞ ስህተት ነው። ትክክለኛው ፉስሐው ነም ተኛ፣ ነሚ ሴት ደግሞ ከሆነ ነሚ ሴት ተኚ ማለት ነው። ነም ተኛ፣ ሙበኪረን ቶሎ ብለህ ተኛ፣ ያኔ በጊዜው ማለት ነው። ተመሀል ተመሀል ተረጋጋ። ይሄ እንደ ፊዕል ነው። في السير በጉዞክ ላይ ተረጋግተህ ቀስ ብለህ ሂድ። አጅድ مضغ الطعام أجد የሚለው እዚህ ጋር ምንድነው? فعل الأمر እንደሆነ ያሳየናል። በአጠቃላይ ምን ከዚህ እንረዳለን? ያ فعل الأمر የሚለው መጀመሪያ ጠለብ ነው፣ ትእዛዝ ነው፣ ወደፊት የሚከሰት ነገር ነው። በአጠቃላይ فعل الأمر የሚሆነው ኢዕራብ ስናረግ ስኩን ነው የሚሆነው። ሁሉም ስታዩ ለምሳሌ العب፣ اطعم፣ أطعم፣ نظف፣ نم፣ تمهل፣ أجد መጨረሻ ላይ ምንድነው ሐርፍ ላይ ያለው ስኩን ነው። إذن فعل الأمر ምንድነው ኢዕራብ ስናረገው ስኩን ነው ማለት ነው። ይሄን ኢንሻአላህ ኢዕራብ እየጀመረን ስንሄድ አንድ ባንድ ኢዕራብ እናደርጋለን መሰለኝ፣ ያኔ ኢንሻአላህ እንትን እንላለን። በአጠቃላይ ምን አለ በሕሱ በዚህ ዙሪያ ላይ እናንብብና الكلمات الأول የመጀመሪያዎቹን ከሊማዎች የምንመለከት ከሆነ في الأمثلة المتقدمة ባለፉት ምሳሌዎች ላይ أفعال ተግባሮች ናቸው አለ። لأن كلا ሁሉም منها ከነዚህ ውስጥ يدل ያመላክታል على وصول መከሰትን عمل ተግባር في زمن خاص በተወሰነ ጊዜ ከጊዜ ጋር ተያያዘ ስለሆነ ያ أصلا فعل ነው። መጀመሪያ فعل መሆኑ እርግጠኛ እንሆን። ከዛ ደግሞ ያ فعل ደግሞ أمر ነው የሚለው ደግሞ ለማየት ደግሞ ያ ጠለብ በውስጡ ጠለብ ካለ ያ ነገር ምንድነው? فعل الأمر መሆኑን ያሳየናል። وإذا تدبرنا ምናስተነትን ከሆነ هذه الأفعال እነዚህ ተግባሮችን وجدنا አገኘን المتكلم የሚናገረው ሰውዬ في كل منها በሁሉም ቃላቶች ውስጥ ማለት ነው። العب اطعم የሚለው ማለት ነው። يطلب ይፈልጋል من المخاطب يعني ንግግሩ የሚደረግለት ሰው مخاطب ንግግሩ የሚደረግለት ሰው ማለት ነው። ويأمره ያዘዋል أن يأتي እንዲመጣ عملا በስራ في الزمن المستقبل ወደፊት በስራ በሆነ ስራ እንዲመጣ እያዘዘው ነው ማለት ነው። እንደዚህ ደግሞ ከሆነ ያ فعل أمر ያሳየናል። ومن أجل ذلك ለዚህ ነው ለዚህ ምክንያት ነው يسمى ይሰየማል كل فعل ሁሉም ተግባር ስራ في هذه الأفعال በእነዚህ ምሳሌዎች ባመጣናቸው ውስጥ ስራዎች ውስጥ ማለት ነው فعل أمر فعل أمر ተብሎ ይጠራል። አሁን ለምሳሌ فالفعل ተግባሩ العب العب የሚለውን فعل የምንወስድ ከሆነ في المثال الأول በመጀመሪያው ላይ ምሳሌ የምንወስድ ከሆነ يطلب ይፈልጋል به በዚህ من المخاطب يعني ንግግር የሚደረግለት ሰውዬ ከሱ ምን ይፈልጋል? إتيان اللعب ጨዋታን እንዲያመጣ ጨዋታን እንዲጫወት ከሱ እየፈለገ ነው ማለት ነው። في الزمن المستقبل ያ ደግሞ ጨዋታ ከሱ ይፈልገው መቼ ነው? في المستقبل ወደፊት ነው ማለት ነው። وهو لذلك فعل الأمر ለዚህ ደግሞ ያ فعل أمر መሆኑን ያሳየናል ይሰጠናል። ለምሳሌ والفعل أطعم يعني አብላ የሚለው في المثال الثاني በሁለተኛው ምሳሌ ላይ يطلب ይፈለጋል به በዚህ المخاطب يعني ንግግሩ የሚደረግለት ሰውዬ حصول الإطعام ማብላትን في الزمن المستقبل ወደፊት ማለት ነው። وهو لذلك فعل الأمر أيضا ለዚህ ምክንያት ደግሞ ይሄ فعل الأمر ይባላል። وهكذا يقال في البقية الأمثلة السابقة ባለፉት ምሳሌዎች ደግሞ ሁሉም نم፣ تمهل፣ أجد፣ نظف የሚለው እነዚህ ሁሉ ምን ይሰጠናል? فعل الأمر መሆኑን ያሳየናል። በአጠቃላይ ዛሬ ስለ أفعال የወሰድነው فعل الماضي وفعل المضارع وفعل الأمر ምን እንደሆነ ባጭሩ አይተናል ማለት ነው። አዎ ተምሪኖቹ እነዚህ ተምሪን ወደ ሰባት ተምሪን ያለው የተወሰነውን እንደተለመደው አንድ በአንድ ምሳሌ ልስራላችሁና የቀረውን እናንተ ያው ማሻአላህ ሰርታችሁ ትሞክሩታላችሁ። قال التمرين الأول የመጀመሪያው تمرين اقرأ العبارات الآتية وميز الأفعال الماضية والأفعال المضارعة والأفعال الأمر. اقرأ አንብብ العبارات ከታች ያሉትን የተቀመጡትን ነገሮች አንብባቸው። الآتية የሚመጡት ማለት ነው። وميز ለይ፣ وميز ለይ الأفعال ተግባሮችን الماضية ያለፉ فعل الماضي ያሉትን ለይ። እዚህ ጋር ምልክት አድርጉ እናንተ الماضية የሚለው ላይ አንድ ቁጥር ከላይ አስቀምጡ። በኋላ ስትፈልጉ እንደፈለጋችሁ በቁጥር በቀላሉ ታስቀምጣላችሁ። والأفعال المضارعة የሚለው ቦታ ላይ ደግሞ ሁለት ቁጥር ጻፉ።
والأفعال الأمر የሚለው ደግሞ ሶስት ቁጥር ጻፉ ማለት ነው። طيب አንደኛው እንመልከት። جنى الفلاح قطنه وباعه ثم اشترى ببعض ثمنه ما يحتاج إليه። جنى የሚለው እዚህ ጋር فعل ነው። فعل መሆኑን እንዴት ነው? ከጊዜ ጋር የተያያዘ ነው። ያ فعل ደግሞ ماضي ነው። ለምን ሶምሰል جنى የሚል ያለፈ ነገር እንደሆነ የሚያሳየን جنى الفلاح ይሄ فعل ነው፣ ከጊዜ ጋር የተያያዘ ስለሆነ إذن የመጀመሪያው ላይ جنى ላይ የሚለው ላይ فعل ምን እናደርጋለን? አንድ ቁጥር እንጽፋለን ማለት ነው። طيب الفلاح የሚለው ደግሞ ስም ነው ወይስ فعل ነው حرف ነው? ما أدري ምንድነው እሱ الفلاح የሚለው? الفلاح ምንድነው? ለምንድነው ስም የሆነው? አልተቀበሏል خلاص لا እንዴ فاعل ስለሆነ አይደለም። ፋዒልማ ከሆነ እሱ ሌላ ነገር ነው። እዚህ እንዳታስገቡት። አል ስለተቀበለው ነው። አንደኛው አል ስለተቀበለው الفلاح يعني ይሄ ገበሬ መሆኑን አለ የሚያሳየው። ገበሬ ደግሞ ተግባር አለው ስሙ ነው። طيب جنى الفلاح። እሺ ሌላ ከዚህ ውስጥ فعل አለ? ተጅቡ አሁን ከኔ ቅድም መጀመሪያው ላይ ካነበብኩላችሁ ውስጥ فعل አለ ሌላ? አዎ አለ። باعه ሸጠ፣ يعني فعل ماضي መሆኑን ያሳየናል። إذن እዚህ ጋር ምን እናደርጋለን? አንድ ቁጥር እንጽፍበታለን። اشترى ይሄ ምንድነው? ገዛ። መቼ ነው የገዛው? አልፏል። ይሄን فعل مضارع የሚያሳየን። يحتاج ما يحتاج يحتاج ምንድነው? ደግሞ ምን የትኛው فعل ነው? فعل مضارع። ለምን فعل مضارع ሆነ? أحرف المضارع ስለተቀበለ ከዛም አልፎ معنى ራሱ ما يحتاج የሚፈልገው ወደፊት ሊሆን ይችላል ወይ ደግሞ አሁን ሊፈልገው ይችላል። إذن ከዚህ ላይ جنى باع اشترى يحتاج የሚለው ተግባሮች ናቸው። جنى የሚለው فعل ماضي ነው። باع የሚለው فعل ماضي ነው። اشترى የሚለው ደግሞ ምንድነው? فعل ماضي ነው። يحتاج የሚለው ደግሞ فعل مضارع ነው ማለት ነው። አሁን أمر ያለበትን ፈልግ። አሁን ለምሳሌ አምስተኛ ላይ ادخل البستان ومتع نفسك بنظره ولا تبعث بأزهاره وثماره። እዚህ ጋር ፊዕሎች ናቸው። በጣም የሚገርም ውስጥ ያለው ፊዕሎች ደግሞ አምሮች ናቸው። ادخل አለ فعل أمر ነው። ለምን ሰውየው ይሄ ንግግር ሲናገር ወደፊት እንዲገባና ከዛ አልፎ ደግሞ ውስጡ ምን አለ? طلب አለ፣ ፍላጎት አለ ውስጡ። إذن هذا فعل أمر ነው። ومتع የሚለው እዚህ ጋር فعل أمر ነው። ይሄም طلب ነው የሚፈልገው፣ ወደፊት እንዲከሰትለት ይፈልጋል። ከዛስ ولا تبعث እንዳትጫወት የሚለው እዚህ ጋር فعل الأمر ነው። ለምን طلب አለበት። ከዛ አልፎ ደግሞ ምሳሌ እሺ تبعث የሚለው فعل مضارع ማለት አንችልም። تبع يعني ولا تبعث የሚለው فعل مضارع ነው አንልም። ለምን ታ من أحرف المضارع አይደል እንዴ? ውስጡ ትእዛዝ ነው ያለው። نعم إذن أحرف المضارع ሁሉ አራሱ ስናገኝ ቀጥታ فعل مضارع ብለን ማስቀመጥ የለብንም፣ ውስጡ ማየት አለብን። تبعث فعل الأمر ነው ማለት ነው። طيب وغير ذلك እንደዛ ስሩት። ሁለተኛ تمرين ምን አለ? دع قبل كل اسم من الأسماء الآتية أو بعده فعلا ماضيا። دع أسقمت قبل كل اسم كالنبي سموچس في كل اسم በሁሉም ስሞች ውስጥ من الأسماء ከስሞች ውስጥ الآتية የሚመጡት أو بعده ወይ መጀመሪያ ላይ ወይ ደግሞ ከሱ በኋላ فعلا ተግባር ماضي ያለፈ يلائمه ይሄን የሚገጣጠም ማለት ነው። دع قبل كل اسم من أسماء فعل አምጡ ነው فعل ماضي። طيب ለምሳሌ ቀለም እንውሰድ። ሁሌ ቀላል ቀለም መጀመሪያ فعل ماضي ነው የሚፈልገው። كتب يعني كتب بالقلم كتب يعني ያለፈ ነው፣ فعل ماضي ነው። ተግባሩ ሰውየው ሰርቶት አልፎታልና።
كتب بالقلم ጻፈ በቀለሙ በስክሪፕቶ ማለት ነው። وغير ذلك እንደዛ ምሳሌ ጨርሱት የሚለው ከፊትም ከኋላ ማምጡለት። ሁለተኛ ላይ دع قبل كل اسم من الأسماء الآتية أو بعده فعلا مضارعا يلائمه። ይሄ ደግሞ እዚህ ላይ ከእናንተ የሚፈልገው በሁሉም ስሞች ውስጥ እነዚህ የመጡ ስሞች ውስጥ فعل مضارع አምጡለት፣ فعل مضارع አምጡለት ከፊት ለፊቱ ወይም ደግሞ ከኋላው። አሁን ዝም ብዬ ላንብብላችሁ ነው፣ እናንተ ከከበራችሁ ጠይቁኛላችሁ። አራት ሶስተኛው ላይ تمرين دع فعلا مضارعا في المكان الخالي مما يأتي። فعل مضارع ያምጣ በባዶ ቦታ ላይ አስቀምጡት ነው የሚለው። ይሄ ነው። እናንተ ባዶ فعل مضارع ፈልጉና ባዶ ቦታ ላይ ሙሉት። دع فعلا ماضيا ባላይ ምን አለ? دع فعلا ماضيا في المكان الخالي مما يأتي። በዚህ ደግሞ ባዶ ቦታ ላይ ካንቺ የሚፈልገው فعل ماضي ያለፈን ተግባርን በዚህ መካከል አምጪና አስቀምጪ። አራተኛ ላይ التمرين الرابع ائتي بخمس جمل كل واحدة منها مبدوءة بفعل ماضي። አምስት አረፍተ ነገሮችን አምጡ። አምስት አረፍተ ነገሮች ስታደርጉ ደግሞ ያ አረፍተ ነገር የሚጀምረው በምን በ فعل ماضي የሚጀምር አምጡ ነው የሚለው። ሁለተኛ ላይ ደግሞ የሚለው ائتي بخمس جمل كل واحدة منها مبدوء بفعل مضارع በ فعل مضارع የሚጀምር አምስት አምጡ ይላል። ሶስተኛ ላይ فعل أمر እንድናመጣ ይፈልጋል ማለት ነው። تمرين الخامس አምስተኛው ائتي بأربع جمل بكل منها فعل مضارع بحيث تكون أحرف المضارعة في الأفعال الأربعة مختلفة. አሁን ካንቺ አራት ጁምላ ይፈልጋል አረፍተ ነገርን። ያ ደግሞ ምንድነው فعل مضارع ያለበት ያ فعل مضارع ደግሞ አራቱ أحرف المضارعة የሚከሰቱ ያሉበት መሆን አለበት አለ። ያ ደግሞ ከሱ ውጭ አይሆንምና ያ የምታመጡት ደግሞ أحرف المضارعة ደግሞ የተለያየ መሆን አለበት። ሁሉም በሐምዛ መሆን የለበትም። ሁሉም በሐምዛ መሆን የለበትም። ለምሳሌ በሐምዛ፣ በያ፣ በታ፣ በኑን እያቀያየራችሁ ማለት ነው። ምሳሌ ላምጣል በቀል ለዚህ ላይ ምሳሌ እሰራላችኋለሁ። ለምሳሌ ምሳሌ እንውሰድና እንትን ነው። ለምሳሌ ذهب የሚለውን እንውሰድ። ذهب فعل ነው፣ فعل ماضي ነው። እኔ ለምሳሌ ከፈለግኩኝ أذهب إلى البيت፣ أذهب إلى البيت እዚህ ጋር حرف المضارع ያመጣው በመጀመሪያው ላይ ማለት ነው። فعل مضارع መሆኑን فعل مضارع መሆኑን ያሳየኛል። أذهب إلى البيت ሐምዛን አመጣዋት። ኑን ላምጣት ከፈለኩኝ ደግሞ نذهب يعني نحن نذهب إلى البيت። በቃ አንድ ምሳሌ አምጡትና አቀያይሩት። نذهب إلى البيت يعني نحن እኛ። እሷ ደግሞ ከፈለግን تذهب إلى البيت፣ تذهب إلى البيت። ምን ቀረ? ያ يذهب هو يعني إلى البيت። አራቱንም አመጣው። أذهب ሐምዛን አመጣው፣ تذهب ታን አመጣው፣ نذهب ኑን አመጣው፣ يذهب ያን አመጣው። እንደዚህ ስንት ጁምላ ይፈልጋል? አራት ታመጣላችሁ። አራት ሲባዛ በአራት 16 የሚሆነው ማለት ነው። ወይም ደግሞ ያ የሚበዛ ከሆነ እናንተ አራት አምጡ። አራቱ ደግሞ የተለያዩ ጁምላ መሆን አለበት። አሁን ምሳሌ ያመጣሁላችሁ አንድ ጁምላ አመጣውና ሐርፍ ሙዳሪዕ ብቻ ነው የቀያየርኳቸው። እንደዚህ ስንት ይሆናል? አራት ይሆናል። አራት ሲባዛ በአራት 16 ይሆናል ማለት ነው። طيب ይሄ ስድስተኛው ላይ በደንብ እንትን እዩትና ምን አለ? اكتب الجمل الآتية بعد تغيير كل فعل ماض فيها بفعل مضارع። እዚህ ላይ እሱ ምሳሌ ያመጣላችሁ ስድስተኛው ላይ ሁሉም የመጣው فعل ماضي ነው፣ ያለፈ ተግባር ነው። እሱ ግን ይላል ፊዕሎቹን ውሰዱና ያን ፊዕሎችን ወደ فعل مضارع ቀይሩት አለ። فعل ماضي ወደ فعل مضارع ለምሳሌ እናምጣ። አንደኛው ላይ سار القطار ምን አለ? የመጀመሪያ ምሳሌ ላይ እሱ سار القطار። አሁን سار የሚለው فعل ምንድነው? فعل ماضي ነው። فعل ماضي መሆኑን ደግሞ በምንድን ነው የምናውቀው? አንደኛው ጊዜው የተያያዘው ያለፈ መሆኑን ነው የሚያሳየን። ከዛም አልፎ ደግሞ أحرف المضارع በውስጡ አልገባም። إذن ይሄ ምንድነው? فعل الماضي ነው። ይሄን فعل الماضي ወደ فعل المضارع ቀይሩልኝ ይላል እሱ። إذن ምን እንላለን? سار يسير القطار يسير القطار። ለምን ወደፊት ነው ባቡሩ እንትን የሚሆነው። ከዛም አልፎ ደግሞ በውስጡ ምን አለው? أحرف المضارع አለው። إلى غير ذلك እንደዛ ቀይሩት። سار يسير القطار። طيب አምስተኛ ላይ نزل المطر ምሳሌ አምስተኛ ላይ نزل المطر ዝናቡ ወረደ ዘነበ የሚለው نزل فعل الماضي ነው። ለምን ከጊዜ ጋር የተያያዘ ነው። ያ ደግሞ ተግባር ደግሞ አልፏል፣ ተከስቶ ያለፈ ነው። ምን አለን? ينزل المطر ينزل المطر። የመጀመሪያዎቹ ተግባሮችን ሁሉ ወደ فعل مضارع ቀይሩት እናንተ እንደዛ وغير ذلك። አሁን ደግሞ ባለ ያመጣላችሁ ምንድነው? ቅድም ያመጣውን ነገር ቀይሮ ተመጣው። ምንን መጀመሪያ فعل مضارع ይሰጣችኋል። አሁን ይሄ የሚሰጣችሁ فعل مضارع ደግሞ ወደ እንትን ትቀይሩታላችሁ፣ ወደ فعل ماضي ትቀይሩታላችሁ። فعل ماضي ትቀይሩታላችሁ። ምሳሌ ምን አለ? يغرد العصفور يغرد العصفور። يغرد የሚለው እዚህ ጋር فعل ماضي ነው፣ فعل مضارع ነው። ለምን أحرف المضارع ያን ተቀብሏል። ከዛ መልፈርም ወደፊት እንደሚያደርግ ነው የሚያሳየው። إذن እዚህ ጋር يغرد የሚለው فعل مضارع ወደ فعل ماضي እንቀይረው። ምን እንበለው? غرد። أحرف المضارع እዚህ ጋር ቀንሳት። غرد العصفور وغير ذلك እንደዛ ሌላውን ስሩት። ስድስተኛው ተምሪን ጂም ላይ ምን አለ? حول ቀይር አለ المضارع في الجمل الآتية إلى فعل أمر። አሁን ከዚህ በኋላ የሚመጣውን አለ ከአሁን በኋላ የሚመጣው فعل مضارع ነው። ምሳሌ የመጣውላችሁ ይሄ فعل مضارع ን ወደ فعل أمر ቀይሩት። ከዛ ضبط አድርጉ፣ يعني ፈታ ከስራ እንደው በደንብ ጻፉት አለ። بشكل يعني በትክክል يعني ፈታ ስኩን ከሆነ إلى غير ذلك። ለምሳሌ አንደኛ ላይ أحترم المعلم አከብራለሁ አለ። المعلم አስተማሪ። እዚህ ጋር አከብራለሁ የሚለው መቼ ነው? ፊዕሉ ምንድነው? فعل المضارع ነው። ሐምዛ فعل مضارع ነው። የሚያከብረው ደግሞ ሰውዬ ከአሁኑ ሰዓት ጀምሮ ወደፊትም ቢሆን አስተማሪ እንደሚያከብር ነው። إذن እዚህ ጋር ምን ቀይር? ይሄ فعل مضارع ወደ فعل أمر እንቀይረው። ምን እንበል? احترم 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 المعلم احترم አለን። እዚህ ጋር ራ መጨረሻ ላይ ምን ሆነ? ስኩን ሆነች ማለት ነው። ሐምዛ ደግሞ ሐምዘቱል ቀጥዕ ነበር፣ ወደ ሐምዘቱል ወስል እንቀይራታለን ማለት احترم المعلم እስከ መጨረሻው እንደዛ ጨርሱት። ሌላውን የቀረውን አንብቦት እናንተ። እዚህ ጋር ሰባተኛ የሚፈለገው دع كل فعل من الأفعال الآتية في جملة مفيدة مركبة من ثلاث كلمات فأكثر። እነዚህ እዚህ ጋር የመጡለትን ፊዕሎች አሉ። خرج፣ يلبس፣ يستخرج፣ تغسل የሚሉ እነዚህ ፊዕሎች አሉ። እነዚህ ፊዕሎችን ምን አምጡ بجملة مفيدة ውስጥ አስገቡታል። ያ جملة مفيدة ደግሞ ከሊማቶቹ ከሶስት በላይ መሆን አለበት አለ። አሁን خرج የምንወስድ ከሆነ خرج محمد إلى السوق ስንት ሆነ? አራት ነው። خرج محمد إلى السوق خرج فعل ماضي مبني محمد فاعل إلى حرف جر إلى السوق اسم مجرور። طيب እንደዛ የመጡ አምስቱንም ስሩት ይላል። ሁለተኛ ለምን አለ? هات خمسة جمل من في الموضوع الأسد። ይሄ ደግሞ እናንተ አንዳንድ ተግባር ጽሁፍ ላይ እናንተን ሊያለማምድ ይችላል። እናንተ የተለያዩ ጽሁፍ እንድጽፉ ነው የፈለገው። ይሄ ደግሞ ያኒ ከነህው ጋር እንድትለማመድ ፈልገው ነው። እሱን ብዙም እኛ እንትን አንለውም፣ ግን እናንተ አረበኛ መጻፍ እንድትለምዱ በዚህ ዙሪያ ላይ ጻፉ ነው የሚለው። በአንበሳ ዙሪያ አምስት ጁምላ ጻፉ ነው የሚለው። ያ ደግሞ ጁምላ كل جملة منها بفعل ماضي፣ በ فعل ماضي የሚጀምር ስለ አንበሳ ጁምላ አምስት ጁምላዎች ጻፉ ነው የሚለው። ከዛ ሁለተኛ ላይ ደግሞ ስለ ውሃ ወንዝ አምስት ጁምላዎች አምጡ። ያ ደግሞ በ فعل مضارع የሚጀምር ነው የሚለው። ከዛ ምን አለ? هات خمسة جمل تأمر فيها تلميذا፣ አምስት አረፍተ ነገሮችን አምጣ። ያ ደግሞ በውስጥ ትእዛዝ አለበት ተማሪን የምታዝበት፣ ያኒ አስተማሪ ተማሪን የሚያዝበት አምስት ጁምላዎችን አምጣ ነው የሚለው። ይሄም ደግሞ